ሰበር ዜና። ኢትዮጵያ ለዘላቂ ህብረ ብሔራዊ አንድነትና የትኛውንም መስዋዕትነት ትከፍላለች። የኢትዮጵያ ችግሮችን ሁለንተናዊ በሆነ መልኩ መፍታት እንደሚገባ መንግስት በጽኑ ያምናል። ይህንንም ከለውጡ መጀመሪያ ጀምሮ በግልጽ ሲገልጽ ቆይቷል። አንድን ህመም ለማዳን እንደሚወሰዱ የተለያዩ መድኃኒቶች አንድን ሀገራዊ ችግርም በሁሉም የመፍትሄ መንገዶች እንዳይመለሱ አድርጎ መፍታት ይገባል። ኢትዮጵያ ከየአቅጣጫው የተከፈቱባትን ጥቃት በጀግኖች ልጆቿ እየመከተች ነው። በዓለም አቀፍ መድረክ ሊገዳደሩ ያሰቡትን በሀገር ወዳድ ኢትዮጵያውያን ድምፅና ዲፕሎማሲያዊ ተጋድሎ ረድተናል። ዘመን ተሻጋሪ ፖለቲካዊ ችግሮችን በአካታች ሀገራዊ ምክክር ለመፍታት እንዲቻል መንግስት ገለልተኛ ሀገራዊ የምክክር ኮሚሽን እንዲቋቋም የሚጠበቅበትን እየተወጣ ይገኛል። በሁሉም መስክ ኢትዮጵያ እያሸነፈች የለውጥ ጉዞዋን እንደቀጠለች ነው። በህዝብ ይሁንታ የተመረጠ መንግስት አካታች ሀገራዊ ምክክር እንዲሳካ ከሚጠበቅበት ሞራላዊ ግዴታዎች አንዱ ምህረት በመሆኑ ለተሻለ ፖለቲካዊ ምህዳር ሲባል የተወሰኑ እስረኞችን መንግስት ዛሬ በምህረት ከእስር ፈቷል። ይህ ምህረት ከዚህ በፊት በተፈጸመ ጥፋት የታሰሩትንም ሆነ በቅርበት ከተፈጠረው ጦርነት ጋር በተያያዘ የታሰሩትን ይጨምራል። መንግስት ይህንን ውሳኔ ሲወስን ዓላማው የኢትዮጵያን ችግሮች ሰላማዊ በሆነ፣ ከእልህና ከመጠፋፋት በራቀ ሁኔታ በሀገራዊ ምክክር በዘላቂነት ለመፍታት እንዲቻል መንገድ ለመክፈት ነው። በተጨማሪም የህዝብን ጥያቄዎች ከግምት ውስጥ በማስገባትና ምንጊዜም ለሰላማዊ ፖለቲካ መንግስት ያለውን ቁርጠኝነት ለማሳየት ነው። የፖለቲካ ምህዳሩን ለማስፋትና ለአካታች ሀገራዊ ምክክር ሲል መንግስት በምህረት የፈታቸው አካላትም ካለፈው የጥፋት መንገድ ተምረው የተሻለ ፖለቲካዊና ማህበራዊ አስተዋጽኦ በማድረግ ሀገራቸውንና ህዝባቸውን ይክሳሉ ብሎ መንግስት ያምናል። ከግጭትና ከከፋፋይ መንገዶች ይልቅ ለሰላማዊ ፖለቲካ የበኩላቸውን እንደሚያደርጉም መንግስት ተስፋ ያደርጋል። መንግስት ይህንን ውሳኔ በአንድ በኩል ሲወስን፣ በሌላ በኩል ደግሞ ያለፉ ዋጋ አስከፋይና ግጭት ጠማቂ አካሄዶች በጭራሽ እንዲደገሙ አይፈቅድም። ፍትህና ምህረትም በየሚዛናቸው እንዲጓዙ መንግስት ይፈልጋል። በሂደቱ የተጎዱ ወገኖች እንደሚኖሩ መንግስት ያምናል። የእነዚህ ተጎጂ ዜጎች ቁስል በሽግግር ፍትህ የሚካስ ይሆናል። እነዚህ ተጎጂ ዜጎች ህመማቸው ለኢትዮጵያ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። ከእስር የተፈቱት ወገኖችም ጭምር የተጎጂዎችን ሸክም የመሸከም ዕዳ አለባቸው። መንግስት ይህንን ውሳኔ የወሰነው በዋናነት ኢትዮጵያ እንድታሸንፍ ነው። ኢትዮጵያ የመሐሪነቷን ዋጋ እንድታገኝ፣ የኢትዮጵያን ምህረት ያገኙት አካላትም ምህረቱን ያገኙበትን ዋጋ ይረዱታል ብሎ መንግስት ያምናል። የኢትዮጵያ ነባር ችግሮች የሚፈቱት በሰላማዊ ፖለቲካዊ ተዋጽኦ፣ በሆደ ሰፊነትና በአዎንታዊ ሚናን በመጫወት ነው። ለዚህ ደግሞ መንግስት ዋጋ ከፍሎ ቢሆን ቅድምናውን ይወስዳል። ዛሬም ለዘላቂ ህብረ ብሔራዊ አንድነትና ሰላም ሲል መንግስት የተወሰኑ እስረኞችን በምህረት ፈቷል። የመንግስት ኮሚኒኬሽን አገልግሎት ከእስር በምህረት እንዲፈቱ የተወሰነላቸው ሰዎች ስም ዝርዝር፦ አንደኛ አቶ ስብሃት ነጋ፣ ሁለተኛ ወይዘሮ ቅዱሳን ነጋ፣ ሶስተኛ አቶ አባይ ወልዱ፣ አራተኛ አቶ አባዲ ዘሙ፣ አምስተኛ ወይዘሮ ሙሉ ገብረ እግዚአብሔር፣ አቶ ኪሮስ ሀጎስ፣ ስድስተኛ አቶ ጀዋር መሐመድና በእርሱ መዝገብ የተከሰሱ ሁሉ፣ ሰባተኛ አቶ እስክንድር ነጋና በእርሱ መዝገብ የተከሰሱ ሁሉ፣